ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ ማለት ነው። እንግዲህ ዛሬ የመጣሁት በአነጋጋሪዎቹ ዶክተሮች እና ሰይፊና ቤዛም እንደዚሁ በዚህ ነው የመጣ ነው ማለት ነው። እና እንግዲህ አነጋጋሪዎቹ ባልና ሚስት አሜሪካን ሀገር ነው የሚኖሩት ማለት ነው። እነሱም ያው በሕክምና የሚያክሙት የልብ ችግር ያለባቸው ናቸው ማለት ነው። እና ለብዙ አመታትን ኢቢኤስ ላይ ለብዙ አመታት ያገለገሉ ዶክተሮች ናቸው። የእውነት በጣም ነው ደስ ያሉኝ ማለት ነው። እንደዚህ አይነት ፍሬ ፍሬ ያሉት ነገሮች ሰይፉም ሲያቀርብልን ደስ ይላል ማለት ነው። እነዚህ ዝም ብለው የሚለፈልፉትን ሳይሆን እንደዚህ ዶክተሮቹን ሲያቀርብልን እጅግ ደስ ይላል ማለት ነው ውዶችዬ። እና እጅግ ደስ ብሎኛል ማለት ነው። ምክንያቱም እነዚህ ዶክተሮች ስንት የልብ ህመም አለባቸው፣ እግዚአብሔርን ከኔ ጀምሮ ማለት ነው። እናቴን ያማታል፣ እኔን ያመኛል። እና እኔማ አሁን አሁንማ የመተንፈስ ችግር ሁሉ ነው ያቃተኝ ማለት ነው። እና እንደነዚህ አይነት ዶክተሮች የእውነቴን ነው የምላችሁ። ምክንያቱም ገንዘብ ያላቸው ውጭ ሀገር ሄደው ይታከማሉ። ግን ገንዘብ የሌለን ደሃስ ሀገራችን ላይ እንደዚህ ባለሀብቶች ምናምን እነዚህ ልጆች ረድተናቸው እኛም አረብ ሀገር ያሉ ነው ረድተን አንድ ነገር ብናደርግ ኢትዮጵያ ላይ ማሽኑን እንኳ ብናቀርብ እንደዛ ነው የሚሉት። አሁን እነሱ መጨረሻ ላይ ያስተላለፉት እኔ እንደገባኝ ከሆነ ሁሉም ቢተባበር ሀብታሙም ባለሀብቶቹም ቢተባበሩ እዚህ ሀገር ላይ ሁሉም ነገር እንትን ብሎ እኛም እንሰራለን ነው ያሉት። የዶክተር እጥረት የለብንም፣ ነገር ግን ዶክተሮቹ የሚከፈላቸው ክፍያ በጣም ዝቅተኛ ነው እና ያለው material ምንም አይነት material የለም ነው ያሉት ማለት ነው። እና የእውነት ያሳዝናሉ። ምክንያቱም እናሳዝናለን እኛ ማለት ነው። እንደዚህ በሽታ አለንብን የሆነ ሰው በተኛበት ሞተ ይባላል። የሆነ ሰው ገበያ ሄዶ ሞተ፣ ግን በምን እንደሞተ እንኳ የሚያውቀው እግዚአብሔር አምላክ ወይም አላህ ነው እንጂ እኛ አይደለንም ማለት ነው። ግን በእንደዚህ አይነት ብዙ ተጠቂዎች ላይ ነው አሁን እንደዚህ አይነት ብዙ ሰው ተጠቂ ነው አሉ ከራሴ ጀምሮ ማለት ነው። እና እንደነዚህ አይነት ዶክተሮችን ያብዛልን። እኔ እጅግ ነው ደስ ያለኝ ማለት ነው። ሚስቲቱ እርጋታዋ፣ ልጁ እርጋታው፣ ሳቂነቱ፣ ፈገግታው በቃ የተሞላበት እንደው የምሬ ነው የምላችሁ። ስንቱ ዲያስፖራ ሄዶ በአመቱ እኮ ነው የሚንበጣረቀው ማለት ነው። ግን እሷ አማርኛውን ይሄን ያህል እንግዲህ አስቡት ማለት ነው። ይሄን ያህል አመት ኖሯ እንኳ በጭራሽ እንግሊዘኛ አታወራም ማለት ነው። እና አደነኳት የምር ማለት ነው። እና ሀገራቸውን ወዳድ፣ ልጆቻቸውን ወዳድ፣ ህዝቡን ወዳድ እና እንዳሉት ከሆነ አንድ የታክሲ ሹፌር የ40 አመት ነበረ። እሱን ሁሉ ጸጥ ብሎ እሱን አዳን ነው አለ ማለት ነው ሰውየው። እና እንደነዚህ አይነት ዶክተሮችን ያብዛልን። እኛም እናንተም ባለ ሀብቶችን ቢሆኑ ሌላ ላይ ድራፍት ላይ ምግብ ላይ ልብስ ላይ እንትን ከምትሉ ለኢትዮጵያ ለሀገራችሁ ለድሃው ማህበረሰብ ማገዝ አለባችሁ ማለት ነው። የእውነቴን ነው የምላችሁ ማገዝ አለባችሁ። እኛም ጭምር ማገዝ አለብን ማለት ነው። እና ማሽኑ ቢገዛ ሁሉ ነገር ቢደረግ ሀገራችን ላይ የትም ሀገር ሂደን አንታከምም፣ ሀገራችን ላይ እንታከማለን ማለት ነው። የሞታችን እንኳን መፍትሄ መንስኤ እውነት ይነገራል ማለት ነው። ዝም ብሎ በሄደበት ሞተ፣ ዝም ብሎ እንደሱ ከሆነ ከሚባል ይልቅስ በልብ ህመም ነው የሞተው፣ በሆነ ነገር ነው የሞተው ይባላል ማለት ነው። እና እውነት ደስ ብሎኛል። እኔ ምን እንደምል አላውቅም ማለት ነው። ሰይፉም ደግሞ እጅግ መልካም ሰው ነህ። እንደነዚህ አይነቶችን ፍሬ ፍሬ ያላቸውን ነገር የሚያስተምሩ ለሀገር ያላቸውን ሀገራችን ግን እነዚህ በውጭ ሀገርም ቢሆን አጣርተዋል ማለት ነው። እና እንደነዚህ አይነት ያሉትን ያብዛልን። በውጭ ሀገር ድረስ እንደነዚህ ሀገራችንን የሚያስጠሩትን ያብዛልን የእውነት ማለት ነው። እና ደስ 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 ነው ያለኝ የእውነት እንደነዚህ አይነት ዶክተሮች አስቡት እንግዲህ ኢትዮጵያችን ሀገራችን እንደነዚህ አይነት ዶክተሮች አሏት። ጀግና ጀግና ሀገራቸውን የሚወዱ ልጆቻቸውን ቤተሰቦቻቸውን የሚወዱ ዶክተሮች አሉን ማለት ነው። እንግዲህ ሲቀጥል ደግሞ ቤዚና ሰይፈ፣ ያው ሰይፈ እንግዲህ በፊልም የምናውቀው ምርጥ actor ም ነው ማለት ነው። ምርጥ አርቲስት ነው እና በጣም የልጅ አባት እንግዲህ የልጅ አባትና የልጅ እናት ሊሆኑ ነው። ቤዝዬም እንግዲህ እንደምናውቃት እውነት ተንከራታ ተሰቃይታ በስንት መከራ ነው የዳነችው። በተስፋ ነው የዳነችው ማለት ነው። ድንክ ዩቲዩብ ላይ ቀርባ እንግዲህ ቃለ መጠይቅ ተጠይቃለች ማለት ነው። እና ከዛም በኋላ እንግዲህ ከእሱ ጋር እንዴት እንደተገናኙ በእርግጥ 100,000 ስንገባ ነው የምንናገረው ብለዋል። እና እንግዲህ 100,000ውን እንትን ሲል እንጠብቃለን ማለት ነው። 100,000 ሲገቡ እንዴት እንደተዋወቁ ያኔ አመጣላችኋለሁ ማለት ነው። 100,000 እናስገባቸው እና የእውነት አጋጣሚውን መስማት እፈልጋለሁ ማለት ነው። የእውነቴን ነው የምላችሁ እና በጣም ደስ የሚሉ ጥንዶች ናቸው። ሳቂታ ናት እሷ፣ እሱም ምርጥ ምርጥ አርቲስት ነው። እኔ እንጃ እኔ እወደዋለሁ። ምርጥ actor ነው። እንደዚህ የሆነ ጥድፍ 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 አይልም፣ ልታወቅ ልታወቅ አይልም እና ጀግና ነው ማለት ነው። እንግዲህ መብሩክ በላቸው፣ እንኳን ደስ ያላችሁ በሏቸው ማለት ነው። ልጅ በልጅነት ደስ ይላል። እውነት ለመናገር ዘርን መተካት ደስ ይላል ማለት ነው። እኛ አረብ ሀገሮች ያው እንግዲህ እድሜያችንን በሰው ሀገር እየጨረስን ነው። እግዚአብሔር መጨረሻችንን ያሳምርልን እንጂ እነሱ ግን ያው እንግዲህ ባለፈው ጊዜ ነው ቀለበት ያሰሩት ማለት ነው። እና ከዛ ወዲህ እንዲህ እንግዲህ ያው የማይመጣው የለም። እግዚአብሔር ፈቅዶላቸው እግዚአብሔር አድርጎላቸው እንግዲህ ያው ለፍሬ በቅተዋል ማለት ነው። የሚተዋወቁበትን 100,000 ሲገቡ እንሰማለን እንዴት እንደተዋወቁ። የእውነት እኔማ እንደው በቃ ፊልም የሚመስል ነገር ነው የሚመስል፣ የሆነ romantic ነገር ምናምን ማለት ነው። የሆነ ወይ ሊፍት ውስጥ ወይ የሆነ ታክሲ ውስጥ በቃ ወይም የሆነ ነገር ውስጥ ወይም የሆነ ሱቅ ውስጥ ምናምን እንደዚህ በአጋጣሚ ምናምን ነው የሆነ በቃ romantic ነገር ነው የምጠብቀው ማለት ነው። እና ስላለፈ ህይወቷ ራሱ ስታወራ እንደዛ አፍቅራ ምናምን ነበርና ያ ፍቅረኛ ሁሉ አንተ ነህ ወይ ሲሉ ነበር ማለት ነው commentator ኦች። ግን እሱ አይደለም በፍጹም ብለዋል ማለት ነው። እና የተገናኘንበት በሌላ ነው፣ ግን 100,000 ስንገባ እንናገራለን ብለዋል ማለት ነው። እና ያንን ነገር እኛ ለመስማት ያብቃንና መብሩክ እንኳን ደስ ያላችሁ እያለሁኝ ማለት ነው። ደስ ይላል። ቤዝዬም እንግዲህ እግዚአብሔር አምላክ ከዚህ በላይ ጤናሽን ይስጥሽ፣ በርቺ፣ ስሪ ማለት ነው። ሰይፈም እንደዛው እና ዶክተሮቹን የእውነት እየሄዳችሁ እዩት ማለት ነው። በጣም አሪፍ ነገር ነው። በጣም የሚያስተምር ነገር ነው። ምክንያቱም በተለይ እኛ ስደት ያለ ነው እዚህ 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 እያልን አየች ሀገራቸውን የሚናፍቁ ዶክተሮች አሉ ማለት ነው። ህዝብ ለህዝቦቻቸው የእውነቴ ነው መልካም ስራ። እኛ በዘረኝነት በሃይማኖት በሁሉ ነገር ተከፋፍለናል ማለት ነው። ግን እንደነዚህም ንጹህ ኢትዮጵያዊ ያሉ እነሱ እንግዲህ ምንም ሀብት አላጡም፣ ንብረትም አላጡም፣ ሞልቷቸዋል፣ ተርፏቸዋል። ግን እሷም በህፃነቷ እህቷ ስለሞተች ስለነበረ ነው እንደዚህ ያደረገችው ማለት ነው። እና ደስ ይላል፣ እጅግ ደስ ይላል።